በዚህ በሌሊት?
እንዴ እና አንቺ እሱን እዚህ እየጠበቅሽ ነበር እንዴ በዚህ ሰዓት?
ማንን?
ጂኒውን ነዋ።
ምን ትሰራለህ በዚህ ሰዓት?
እኔማ እንቅልፍ እምቢ ብሎኝ እኮ ነው።
ለምን?
ብዙም የእንቅልፍ ሰው አይደለሁም። ይልቅ አንቺ እስካሁን ሰዓት ለምን አልተኛሽም?
እኔም እንቅልፍ እምቢ ብሎኝ ውሃ ልጠጣ ብዬ መጥቼ ነው።
ለምን?
እኔ እንጃ።
ነው ወይስ አንቺም እንደኔ እንቅልፍ ሰው አይደለሽም?
አረ ነበረኝ፣ ግን ምን ያደርጋል በሚያስፈልገኝ ሰዓት እሱም ጥሎኝ ጠፋ።
አንቺ ልጅ ግን ከማን ነው እየሸሸሽ ያለሽው?
አረ እኔ ከማንም እየሸሸው አይደለም።
እንደዛ አይመስለኝም። ከራስሽ ከውስጥሽ እየሸሸሽ ነው። ጽናት ምን ሆነሻል? እስኪ ንገሪኝ።
በቃ እንተኛ።
ከልብሽ አይደለም እያዛጋሽ ያለሽው?
ነው።
አይደለም?
እንዴ? ነው አልኩህ እኮ። አንተ በምን ታውቃለህ እውነት መሆንና ለመሆኑ?
ከልብሽ ቢሆን የሚያዛጋሽው እኔ የሚያዛጋኝ ነበር። ለሰው attention ስትሰጪ ያ ሰው ካዛጋ አንቺንም መልሶ ያዛጋሻል። ይህንን ደግሞ ሳይንስ ነው ያረጋገጠው።
ስለ ምክሩ አመሰግናለሁ፣ ግን በቃ እኔ ልተኛ፣ ጠዋት ነው የምነሳው።
እንዴ እኔ ስመጣ ነው እንደ እንቅልፍሽ የሚመጣው?
እሺ ምን ልታዘዝ?
አሁን እንኳን መታዘዝ ሳይሆን መጋበዝ ያለብሽ ይመስለኛል።
ምንድን ነው የምትጋብዘኝ?
እሱ surprise ነው።
እኮ። ምንድን ነው?
እሺ በታማኝነት ዓይንሽን ትጨፍኛለሽ ወይስ አትጨፍኝም?
እጨፍናለሁ።
አይ አይ፣ እኔ አላምንሽም። እኔ ራሴ ዓይንሽን ይዝሻለሁ።
ወዴት ልትወስደኝ ነው? ቆይ
እሱን ስንደርስ ታየዋለሽ።
ኧረ እኔ ልተኛ።
ግድ የለሽም። ግብዣ ይናቀ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ፣ ወደ ቀኝ፣ ወደ ግራ፣ ወደ ቀኝ።
ሰላም ውድ የቻናላችን ተከታታዮች፣ ኪራ በክብሮም መምጣት በጣም ተደናግጧል። ክብሮምና ጽናት እየተቀራረቡ ነው። በዚህም የተነሳ ኪራ በቅናት ሊያብድ ምንም አልቀረውም። እስቲ ውድ ቤተሰቦቼ የክብሮም መምጣት ደስ ያላችሁ ቤተሰቦች ይህንን ቪዲዮ subscribe እና like በማድረግ ጀምሩ።
ሰላመት።
ሰላም።
ቅድም ስለተፈጠረው ነገር ይቅርታ።
ችግር የለውም።
ባይገርምሽ አሁንም የኪሩቤልን ክፍል አጥቼው ነው እዚህ የመጣሁት።
ለምን የቤቱ መሀንዲስ አናግረን master plan ኡን አይሰጥም?
ኧረ ተጫዋች ነሽ እባክሽ። ባልሳሳት ጽናት ነሽ ልበል?
አዎ አልተሳሳትክም። እንዴት አወቅኝ?
ይገርምሻል፣ እዛ ቴቴና ጋሼ ስለ አንቺ ሲያወሩ ሰማ ነበር።
ኧረ ምን እያሉ?
አይዞሽ፣ ስለ አንቺ የዋህነት፣ ጥሩነት፣ መልካምነት ቤቱን ቀጥ አድርገሽ እንዲያሹ ነበር ሲያወሩ የነበረው።
ኧረ እንደዛ መስያቸው ይሆናል እንጂ ያሉትን ሁሉ እንኳን አይደለም።
እንዲያውም ከእነሱ ወሬ ይልቅ አሁን እኔ ያረጋገጥኩ።
እንዴት?
እንዴ በዚች ሀገር ውስጥ እኮ ምንም ሳይሰሩ መሞገስ የሚፈልጉ ብዙ ሰዎች እያሉ አንቺ ግን ሙገሳና ውዳሴሽን ከቁብ ሳትቆጥሪ አይገባኝም በማለትሽ ጥሩ ሰው መሆንሽን ተረዳሁኝ።
እንደዛ ስላሰብክ አመሰግናለሁ። ግን ከህይወት ልምዴ ልንገርክ፣ የሰው ልጅ ቶሎ አትመነው። ሰው ማለት እየገደለ የሚያድንህ ከባድ ፍጡር ነው። የእባብ ቆዳ ለስላሳ ነው፣ ቢሆንም ግን በመርዝ የተሞላ ነው እና ህይወትም እንደዛ ናት። ውስጧ ብዙ ሐዘን፣ ብዙ እንባ፣ ብዙ የውሸት ፈገግታዎችን የሞላች ናት።
አስገረምሽኝ።
እንዴት?
አላቅም። በዚህ ወጣትነትሽ ዓለምን በዚህ ደረጃ መረዳትሽ በጣም ገርሞኛል።
ህይወትን ለመረዳት እኮ የግድ ማርጀትና መሸበት አይጠበቅብህም። መፈተን ነው። በፈተና ውስጥ ወይ ትማራለህ ወይ ደግሞ ትጠፋለህ።
ግን አንቺ እንደ ወርቅ ተፈትነሽ ያለፍሽ ይመስለኛል።
አይ አለፍኩ ብለህ ነው? በተመሳሳይ ጥፋት ደጋግሜ ወደኩኝ እንጂ። ምን ነበር ለምን ነበር መጣ ያልከኝ?
ወዴት? ወደ አዲስ አበባ ነው ወይስ ወደዚህ ቤት?
አይ ወደ kitchen።
ክፍል ጠፍቶብኝ።
እሺ ደረጃውን ወደ ላይ ውጣና በስተቀኝ በኩል።
ለማንኛውም እንዳትረሽ።
ምኑን?
Master plan ኡን መቀበልሽ ነዋ።
በዛውም አስጎብኚ ማስመጣልሃለሁ።
ካላስቸገርኩሽ።
የኔ ህይወት ግን በቀጣይ ምንድን ነው የሚሆነው? ይቅርታ ሳላንኳኳ ስለገባሁ።
ችግር የለውም። እኔ አላፍርም። በአፍርማ ኖሮማ አስደንግጠሽኝ ነበር።
እሺ ለማንኛውም አልጋውን ላነጥፍ ነው የመጣሁት። ለብሰህ ስጨርስ ጥራኝ።
ደንግጠሻል ማለት ነው።
እንዴት?
አልጋው እኮ ተነጥፏል። ልብ ብለሽ አላየሽም? አየሽ፣ እናቴ ምን ትለኝ ነበር መሰለሽ? የበላህበትን ሳህን ስመህ እጠብ፣ የተኛህበትን አልጋ አንጥፈህ ውረድ ትለኝ ነበር። ለዛም አልጋዬን ሳላነጥፍ አልወርድም።
እናት አለ?
አዎ፣ ሊያውም ምርጥ እናት ነበረች።
ታድለ ቢያንስ አንተ ነበረኝ ብለህ የምታወራው ታሪክ አለ።
ምነው አንቺ እናት የለሽም እንዴ?
እኔ ልሂድ በቃ።
ምን እያደረጋችሁ ነው?
እንዴት አደርክ ወንድሜ? በጠዋት የት ሄደህ ነው?
ምን ነው መላ መላ?
እኔ ልሂድ በቃ።
በጠዋቱ ቀለል እንዲለኝ ሻወር ወሰድኩኝና ይቺ ጽናት የሚሏት ድንጉጥ መታ ገብታ እንዴት እንደደነገጠች ባያት።
ከነ ፎጣህ ነው ወይስ እርቃንህን?
ምን የሆነው?
ጽናት ያየች።
ፎጣ አድርጌ ነው እንጂ እርቃኔን ቢሆንማ እኔ ነበርኩ የምደነግጠው።
ይሻላል።
ምን ነው?
አይ ተወው በቃ ልብስህን ልበስና ና ሳሎን ቁርስ እንበላለን።
እሺ መጣሁ።
ቆንጆ ቡና ጠጣሽ፣ ቆንጆ ቁርስ በላ፣ ደግሞ ቆንጆ ቡና ማጠጣሽ። ተባረኪ የኔ ልጅ።
አሜን ጋሼ አሜን። ኪራ ወተቱን አሁን ላፍላ ወይስ
በኋላ?
እኔ እኮ ሰው እንዴት እንደ ድመት ወተት ይወዳል።
ልጄን ተይው እንዴ።
አረ ልጄን እና ኮንትራት ያዝለታ።
ይገርምሃል ልጄ።
አቤት አባ።
ክብሮ ምን ማለቴ ነው?
አቤት ጋሼ።
አስቴርዬ እኔን እንዴት ለፍታ እንዳገኘችኝ ብታውቅ።
ይሄ እኮ ነው ታሪክ ማበላሸት ማለት።
አቤት አቤት፣ እንዳላወጣው ጉዱን።
ዋ ጋዜጣ ገልብጠ ያነበብከው እንዳላወጣው።
አረ ይህን ታሪክ ልሰማው ይገባል እቴቴ። እስኪ ንገሪኝ።
ይኸውልህ ልጄ።
ይህ ሰዎች ምን ሆኖ ነው ልጄ ልጄ የሚሉት? ወይስ የማላውቀው ወንድም አለኝ?
ያኔ በልጅነታችን ባቅላባ ለመብላት ፒያሳ ላይ ስንሄድ ነበር የተዋወቅነው። ከዛ እንደ አጋጣሚ አንድ ስራ ቦታ ደግሞ ተቀጠር። ያው መቼም ስለተያየን ማውራት ጀመርን። ምንም ከዛ አንባቢ ወንድ ይመቸኛል ስል ሰምቶ እኔን ሊያገኝ ጋዜጣውን ዘቅዝቆ አንባቢ መስሎ እኔን ለማግኘት ሲሞክር ነበር።
አይ ክብሩ፣ እናቱ ስላሳደገችው እኮ የማይችለው ሙያ የለም። ደግሞ ለሴቶች ልጆች ሲያስብ።
ታዲያ ማን ስለሆነ ነው ለጽናት የሚያስበው?
አንተ እንዴት ነው የምትቆጣው?
በእናቱ እጅ ስላደገ እኮ ነው ለሴቶች እንዲህ የሚያስበው ልጄ።
እና ለሌሎች ሴቶች አያስብም?
እና ጽናት ወንድ ናት እንዴ?
በቃ እኔ አላውቅም።
ልጅሽ ብሶበታል።
አቤት ተሾመ፣ ጥሩ ጥሩ ነገር ሲሰራ ልጅህ፣ መጥፎ ሲሰራ የኔ ልጅ።
እንዴ የዋ ሲሆን የኔም ባህሪ ነው አይወረሰው።
ጀመረው ደግሞ እርሶ ሰውዬ።
እርሶ እኔን አንድ ፍሬ ሰውዬ፣ እርሶ ሰውዬ።
አይ እንግዲህ እንደ ልጅ አያድርገውት።
ገና አንድ ፍሬ ነኝ እኮ።
ሄዳ እንግዲህ አቶ ተሾመ እንግዲህ አናዱኝ።
እናማ?
እናማ ሽበቶት ነዋ።
አገኘችኝ። እንደው ሰው እያረጀ ሲሄድ ውበቱ እየባሰበት ይሄዳል። እንዴ? እንደው አንቺን ባይሰጠኝ ኖሮ ምን ይውጠኝ ነበር? የእኔ ብርታት።
የት ላድርገው? እጅሽ ላይ ያቃጥልሻል።
እኔ ያመጣው ነበር እኮ።
አይ ችግር የለውም። ያው መተጋገዝ ባህላችን ነው ብዬ ነው።
አመሰግናለሁ።
ችግር የለም። ግን ደህና ነሽ?
አዎ። ምን ነው?
እንዳይደብርሽ ግን ባለፈው ጀርባሽ ላይ የሆነ የበለዘ ነገር አይቼ ነበር ልበል?
አይ፣ አይነ ነው የሚሆነው።
አይ እንደዛ አይደለም። ግን ምን ሆነሽ ነው? ማለት የመታሽ ሰው ነበር?
በዚህ ጊዜ ሴት ልጅ የሚመታ አለ ብለህ ነው?
አዎ፣ ከዘመኑ ጋር ያልተራመደ ሰው አይጠፋም ብዬ እኮ ነው።
አይ ወድቄ ነው።
ውይ እና ተጎዳሽ?
በጣም ግን አሁን በጣም ደህና ነኝ።
አይዞሽ፣ በሙቅ ውሃ ሻወር ውሰጂ። ከዛ ወደዛ ቦታ ደም ዝውውርሽ ስለሚጨምር ሰውነትሽን በቀላሉ እንዲያገግም ማድረግ ትችላለሽ።
የጤና ባለሙያ ነበርክ?
አይደለሁም፣ ግን እናቴ እንደሆንላት ትፈልግ ነበር።
Okay፣ ከባለፈው ጀምሮ ነበር ትለኛለህ። እናቴ የት ሄዳ ነው?
ወደማትመለስበት ሞት ይዟት ሄዷል።
ውይ ይቅርታ፣ ማሰብ የማትፈልገውን ነገር አሳሰብኩ መሰለኝ። ነፍሷን ይማርልህ።
አይ እኔ ሁሌም ስለ እናቴ ማሰብ ነው የምፈልገው። እንዲያውም ማሰብ የምፈልገውን ነገር ነው እንዳነሳ ያደረግሽኝ።
ይገርማል። ሰዎች ያጧቸውን ነገሮች ማስታወስ አይፈልጉም ነበር። ያንተ ግን ይለያል።
እንደዛ ሳይሆን በእናቴ ሞት እኔ ራሴን በደንብ አግኝቻለሁ። ለዛ ነው።
እንዴት?
ሞት እኔ ራሴን በደንብ አግኝቻለሁ። ለዛ ነው።
እንዴት?
እሱ በጣም ረጅም ታሪክ ነው። ሌላ ጊዜ እነግርሻለሁ።
ትችላለህ።
እሺ አስታውሽኝ ግን እኔ ስለምረሳ።
እንዴ ሰው እንዴት ታሪኩን ይረሳል?
አይ ጽናት፣ የሆነብንንና ያደረግነውን ካልረሳን እኮ መቼም ደስተኛ አንሆንም።
እሱስ ልክ ነህ። እኔም መርሳት ብችል ከውስጤ የምሰርዘው ብዙ ነገር ነበረኝ።
ያደረግነውን ስህተት ላለመድገም እንሞክራለን እንጂ ያደረግነውን ስህተትማ እያሰብን ሁሌ ከኖርን ጤነኛ አንሆንም። ካላስደብርኩሽ የሀሳብሽ ተካፋይ መሆን እችላለሁ።
አመሰግናለሁ፣ ግን ምንም ሀሳብ የለኝም።
በነገራችን ላይ የመጀመሪያ ዲግሪን በሳይኮሎጂ ነው የተማርኩት።
አረ ለዛ ነዋ ከሰው ጋር በቀላሉ የምትግባባው።
አዎ በእርግጥ እሱን ብቻ የግድ መማር አይጠበቅብኝም። እናቴ ለእኔ ሁሌም የህይወት መምህሬ አስተማሪም ነች።
ታድለ እናትህን ታውቃታለህ? ቢያንስ ስለ እሷ ስለ ታሪኳ ማውራት ትችላለህ።
በፍቅር እንጂ በጉልበት ምንም ነገር እንደማይሆን ያሳየችኝ ጀግና እናት ነች። አንቺ እናትሽ?
እናቴ እኔን ስትወልደኝ ነው የሞተችብኝ እና አላውቃትም።
ውይ በጣም ይቅርታ።
እና አላ አባቴ ምንም ባያጎልብኝም በእናቴ መጉደል ግን ብዙ ነገር አጥቻለሁ። ብዙ ብዙ ተበድያለሁ።
ተመሳሳይ ታሪክ ያለን እየመሰለኝ ነው።
እንዴት?
እናቴ ጠላ ሻጭ ነበረች። ልክ እኔ ስወለድ አባቴ ጥሏት ጠፋ። አባቴን በፎቶ እንጂ ሌላ ስለሱ ምንም በአካል የማውቀው በመልክ የማውቀው ምንም ነገር የለም።
በህይወት አለ ግን?
አዎ በጣም ባለ ሀብት ነበረ። እናቴንም ሚስትና ልጆች እያሉት ነው ዋሽቷት አብሯት የኖረው። እናም በመጨረሻ እኔ ስረገዝ ጥሏት ጠፋ። ከዛም ሀብቴን ይካፈለኛል ብሎ ካዳት።
ጨካኝ ነው።
አንቺ አባቴን ነው ዋ።
ይቅርታ፣ እንደዛ አይደለም።
ስቀልድሽ ነው።
አስደነገጥከኝ እኮ።
ለማንኛውም ሳይኮሎጂ ምን ይላል መሰለሽ፣ መተቃቀፍ ብዙ ነገር ያስቀራል።
እኔ ሰው መልመድ አልፈልግም።
በእርግጥ ብዙ አይነት መተቃቀፍ አለ። የፍቅር፣ የቤተሰብ፣ የወዳጅነት እና ስትተቃቀፉ በመካከላችሁ ወዳጅነትን በደንብ እንዲያጠናክር ያደርጋል ይላል።
እኔ እንጃ። እኔ ግን
በቃሽ፣ ያንቺን ተይውና ጓደኛዬ ሁኚ። እኔ ምልክ ኪራ፣ ጽናት ግን የምታሳዝን ልጅ ነች ልበል?
አላውቅም።
ግን ሁኔታዋን ሳየው የሆነ ውስጧ የተጎዳና የደበቀችን ህመም ሳይኖር አይቀርም።
የምን ህመም?
ህመም ነው እያልኩክ እኔ በምን ላውቅ እችላለሁ?
Psychologist ነኝ ትላለህ እንዴ? እወቀዋ።
እሱማ ሳይኮሎጂ ስለሆንኩኝ እኮ ነው ገና ከአይኗ ላይ ያለችበት ሁኔታ መረዳት የቻልኩት።
እኔ የምልህ እንቅልፍ የለህም?
ጊዜው እኮ ገና ነው።
ገና ነው። 5 ሰዓት ሆኗል እኮ።
5 ሰዓትም ቢሆን ለእኔ ገና ጊዜ ነው።
ከዱር አውሬ ጋር ነው እንዴ ኖርከው?
እኔ የምልህ ግን የሆነ ሳይክ በቀላል ነገሮች ተናዳጅ ትመስለኛለህ።
እኔንም በሳይኮሎጂ ነው ያጠናኝ።
ለአንተ እንኳን ያን ያህል ርቀት መጓዝ አይጠበቅብኝም።
ምን ማለት ነው? ቀላል ሰው ነህ እያልከኝ?
እንደዛ ማለት ሳይሆን ያው ፊት ላይ ያሉ ነገሮች ሁሉ የሚያስታውቁብሃል ብዬ ነው።
አይመለከተኝም።